እሺ፣ የመጀመሪያውን ስላጠራሁላችሁ ሁለተኛውን ላጥራላችሁ። የጥበብ ቃል ትንቢት አይደለም። በተለይ የጥበብ ቃል ነው ብዙ ሰዎችን የሚያሳስተው። የጥበብ ቃል ወደ ኋላ አይደለም፣ አሁን ያለም አይደለም። የጥበብ ቃል አሁን ካለበት ሁኔታ በመነሳት ነገ ምን እንደሚሆን በመንፈስ ቅዱስ ስጦታ ማወቅ ነው። በደንብ ስሙኝ አደራ። መተንበይ ነው አይደለም ያልኩት፣ መገለጥ ነው ብለናል አይደል? የሌለ ነገር አይደለም ወደ መኖር የሚመጣው፣ ያለ ነገር ነው የሚገለጠው። ያለ ነው የሚለው ግን ከሰው አንጻር በጊዜ ሂደት አንተ አልደረስክበትም። የሚሆን ነገር ነው፣ የተረጋገጠ ነገር ነው። ለምሳሌ በዚህ መንገድ ላይ ስትሄድ እንዲህ አይነት ሰዎች ያጋጥሙሃል የሚል መልእክት ከመጣልህ ስላሉ ነው እንጂ የሚያጋጥምህ ስለነገረህ አያጋጥሙህም። ጥበብ ነው ማለት ምን ማለት ነው? ዛሬ ላይ ቆመህ ነገ የሚሆነውን ቀድመህ አውቀህ ውሳኔ እንድትሰጥ እግዚአብሔር የሰጠ ምሪት ማለት ነው። ተው አንተ ልጅ በዚህ መንገድ ከሄድክ ይጎዱሃል፣ እንዲህ ትሆናለህ ስል ይሄንን መናገር ማለት የጥበብ ቃል መናገር ማለት ነው እንጂ ትንቢት መናገር ማለት አይደለም። ስለዚህ እንዲህ ብላችሁ አስቀምጡት። የጥበብ ቃል ስለሚሆን የሚነገር እንጂ ስለተነገረ የሚሆን አይደለም። እሺ፣ በመጽሐፍ ቅዱስ ላስረዳችሁ። ሁለት ክፍል። አጋቦስ የሚባል ነቢይ እንዳለ ሐዋርያት ሥራ ላይ ይናገራል። ይሄ አጋቦስ የሚባለው ነቢይ መታጠቂያን አንስቶ ይላል፣ የጳውሎስን መታጠቂያ። ይህ የዚህ መታጠቂያ ባለቤት በኢየሩሳሌም ታላቅ ስደትና መከራ ይጠብቀዋል እያለ ተናገረ ይላል። ትንቢት አይደለም የነገረው። በነገር ቢሄድ የሚሆነውን ነው የነገረው። አሁን ይሄን መልእክት የሰሙ ሰዎች እባክህ አትሂድ ብለው ለመኑት። ስለዚህ ምን አለ? እኔ ለጌታ ልሞትም ተዘጋጅቻለሁ፣ እባካችሁ ነፍሴን አታድክሟት ብሎ እሄዳለሁ አለ ይላል። ሁለተኛ ጳውሎስ ይላል ይግባኝ ጠይቆ የሄደበት ቦታ ነበር እና ከእስረኞች ጋር አብረው አስረውት ይዘውት ሲሄዱ ጳውሎስ አንድ ነገር ተናገረ። ከባድ የሆነ አውሎ ንፋስ ይታየኛል፣ ለሕይወታችንም ያሰጋል፣ ባንሄድ መልካም ነው አለው ለመቶ አለቃው። መቶ አለቃው ግን ከጳውሎስ ይልቅ መርከበኞችን ይሰማ ስለነበር ይላል መልካም ንፋስ ከደቡብ እንደነፈሰ ባዩ ጊዜ ሰላም ነው ብለው ተነሱ። የነገራቸው ትንቢት አይደለም። በነገራችን ላይ አንዳንድ የጥበብ ቃል እኮ ተነግሮ አለመሳካቱ ነው ስኬት። አልገባህም እንዴ? ሰው በዚህ መንገድ ስትሄድ አውሬ ያገኛል ተብሎ ይሄዳል። ከዛ አውሬው ሲይዘው አይገርምም የእግዚአብሔር ሰው ይላል። እኔ የእግዚአብሔር ሰው አይደለም የሚገርመኝ፣ በጣም ነው የምትገርመኝ። እዚህ ነው ጳውሎስም ምን እንዳላቸው ታውቃለህ? የነገርኳችሁን ሰምታችሁ ቢሆን ኖሮ ይሄ ባልሆነ ነበር ያላቸው። የጥበብ ቃል ነው ይሄ፣ ትንቢት አይደለም።
የክርስቶስ ከተማ፣ የክርስቶስ ከተማ፣ የክርስቶስ